ሰላም እንደምን አላችሁ? ይህ ዴሊ ኢንተርቴንመንት ነው። በሳምንቱ የተከናወኑ ኪናዊ መረጃዎችን፣ ከፊልምና ሙዚቃ ዓለም የወጡ ተወዳጅ ስራዎችን አጋራችኋለሁ። አብራችሁን ቆዩ። የቀለም ጨዋታ ፊልም ለእይታ በቅቷል። በብርሃኑ መብሬ ተደርሶ በኪሩቤል ስዩም የተዘጋጀው የቀለም ጨዋታ የተሰኘ አዲስ ፊልም ታህሳስ 11 ቀን 2017 ዓ.ም በተለያዩ ሲኒማ ቤቶች ለእይታ በቅቷል። የቀለም ጨዋታ ፊልም 1 ዓመት ከ4 ወር በላይ ጊዜን የወሰደ ሲሆን ደረጀ ኃይሌ፣ ሙሉዓለም ጌታቸው፣ ሱራፌል ብስራት፣ አለም ፀሐይ እሸቱ፣ ተመስገን ሚካኤል፣ ሳባ ታደሰን ጨምሮ ከ85 በላይ ተዋንያን እንደተሳተፉበት ተገልጿል። በእውነተኛ ታሪክ ላይ ተመስርቶ የተሰራውም የቀለም ጨዋታ ፊልም ታህሳስ 11፣ 12፣ 13 እና 18፣ 19፣ 20 በተመረጡ ሲኒማ ቤቶች መታየት ይጀምራል። የድምፃዊ ፍቃዱ ትእዛዙ ባለውለታዬ የሙዚቃ ቪዲዮ ባሳለፍነው ሳምንት ተለቋል። የቀድሞ ድምፃዊ ተፈራ ነጋሽ የሙዚቃ ስራዎችን በድጋሜ የተጫወተና ዘንድሮ በሚል ርዕስ በአልበም መልክ ለአድማጮች ያደረሰው ድምፃዊ ፍቃዱ ትእዛዙ ባለውለታዬ የሙዚቃ ቪዲዮን ታህሳስ 11 ቀን 2017 ዓ.ም በናሆም ሪከርድስ በኩል ለአድማጭ አድርሷል። 6 ደቂቃ ከ25 ሰከንድ ምጣኔ ያለው አዲሱ ስራ ግጥምና ዜማ ሞገስ ተካ፣ ቅንብር ያሬድ ተፈራ ተሳትፎበታል። የሜላት ቀለመወርቅ ነጠላ ሙዚቃ ከተመለከትናቸው አዲስ ስራዎች መካከል ሌላኛው ነው። የድምፃዊት ሜላት ቀለመወርቅ ዜሮ የተሰኘ ነጠላ ሙዚቃ ታህሳስ 11 ቀን በራሷ ዩቲዩብ ቻናል ለአድማጭ አድርሳለች። ድምፃዊት ሜላት በማህበራዊ ትስስር ገጿ አዲሱን የሙዚቃ ቪዲዮ ስራዬን በራሴ ዩቲዩብ ቻናል ወደ እናንተ አደርሳለሁ፣ ሁሌም በስራዎቼ ስለምታበረታቱኝ በጣም አመሰግናለሁ ብላለች። 4 ደቂቃ የሚጠጋ ርዝማኔ ያለው ሙዚቃ በግጥም ሄኖክ ድልቃና ፍሬዘር አበበ ወርቅ፣ በዜማ ሄኖክ ድልቃ ተሳትፎበታል። ድምፃዊ ልዑል ሲሳይ ባሳለፍነው ዓመት የሙዚቃ አልበሙን አድርሶን ነበር። ከአልበሙ በላይ አልቻልኩም የተሰኘው ነጠላ ዘፈን የሙዚቃ ክሊፕ ሰርቶለት ባሳለፍነው ሳምንት በሳምንቱ መጨረሻ ለአድማጭ ተመልካቾች አድርሷል። በራሱ የዩቲዩብ ገጽ የለጠፈው አልቻልኩም አዲስ ሙዚቃ 4 ደቂቃ ከ43 ሰከንድ የቆይታም ጊዜ አለው። ቀጣይ የምናየው የሀዲንቆ የሙዚቃ አልበም ነው። በመሰንቆ ባህላዊ የሙዚቃ መሳሪያ ተጫዋቾቹ ሀዲስ አለማየሁ በመድረክ ስሙ ሀዲንቆ የተዘጋጀው የሙዚቃ አልበም ታህሳስ 15 ቀን 2017 ዓ.ም እንደሚለቀቅ ከኤቨንትስ ሚዲያ ያገኘነው መረጃ ያመላክታል። የሙዚቃ አልበሙ Streets of ሀዲስ የተሰኘ ርዕስ ተሰጥቶታል። የቀላቲ ውበት ድምፃዊ ቬሮኒካ አዳነ የ brand አምባሳደር ሆነች። አዲሱ አልበሟን በውድ ገንዘብ የሸጠችው ወጣት ድምፃዊ ቬሮኒካ አዳነ ወደ መካከለኛ ወጣት ባለሀብት ተርታ እንደገባች ተገልጿል። ተወዳጇ ድምፃዊ ቬሮኒካ አዳነ ለቀላቲ ውቢት ለቀጣይ 2 ዓመት የክብር አምባሳደር በመሆን ለቴሌቪዥን፣ ለቢልቦርድና ለማህበራዊ ሚዲያዎች ላይ ማስታወቂያዎች ለመስራት የ brand አምባሳደር በመሆን ተፈራርማለች። በ2008 ዓ.ም በአቶ ሮቤል ቀላቲ የተመሰረተው ዋና መቀመጫውን በአዲስ አበባ ያደረገው ቀላቲ ውቢት የተለያዩ የውበት መጠበቂያ ምርቶችን በኦንላይን በማዘዝ ለደንበኞች ባሉበት ስፍራ ለማድረስ የተመሰረተ ተቋም ነው። ተወዳጇ ድምፃዊ ቬሮኒካ ከቀላቲ ውቢት ጋር ለመስራት እድሉን በማግኘቷ የተሰማትን ክብር በፊርማ መርሃ ግብሩ ላይ ገልጻለች። ቀላቲ የኤርትራ ቋንቋ ሲሆን ትርጓሜው ስጦታ ማለት እንደሆነና በቀጣይ የተለያዩ የበጎ አድራጎት ስራዎች ለመስራት እንደታሰበ በመርሃ ግብሩ ላይ ተገልጿል። ይህ ዴሊ ኢንተርቴንመንት ነው። የቻናላችን ቤተሰብ ስለሆናችሁ እናመሰግናለን። Like፣ share፣ subscribe በማድረግ ቤተሰብ የሆኑ መልካም የጥበብ ሳምንት ይሁንላችሁ።